ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን Blood Diamond የተሰኘ በ2006 ለእይታ የቀረበ ፊልም እንመለከታለን። ፊልሙ አንድ ቤተሰቡን ለማትረፍ የሚጣጣር አባት የደበቀውን diamond ከህገወጥ የ diamond አዘዋዋሪው ዳኒ ጋር ሆነው diamond ኡን ሲፈልጉ የሚያጋጥማቸውን ከባድ ውጣ ውረድ ያስቃኘናል። ቤተሰቦች፣ ፊልሙን ከወደዱት ደግመን በምንለቅበት ሰዓት እንዲደርሱና እኛን ለማበረታታት like ና subscribe ማድረግ አይርሱ። ፊልሙ በ1999 በእርስ በርስ ጦርነት ላይ በነበረችው ሴራሊዮን ላይ ያጠነጥናል። ሶሎሞን የቤተሰብ አስተዳዳሪ አሳ አጥማጅ ነው። አንድ ቀን ከስራ ከልጁ ጋር ወደ ቤት ሲመለስ በድንገት መንግስትን ተቃዋሚ የሆነው አማጺ ቡድን መንደሯን ሊያጠቋት ይከሰታሉ። ሶሎሞን ቤተሰቦቹን ቢያስመልጥም እሱ ግን በአማጺ ቡድኑ ይያዛል። የተያዙት ወንዶችና ልጆች አንድ ላይ ይሰበሰባሉ። በካፒቴን ፖይዝንም ለ diamond ማውጣት ስራ ይመለመላሉ። በሌላ በኩል ሀገሮች ተሰብስበው እንዴት diamond በሚሸጥበት ገንዘብ የእርስ በርስ ጦርነቶች እየተፋፋሙ እንደሆነ ይወያያሉ። በዛም diamond ነጋዴዎች ይገኛሉ። ካፒቴን ፖይዝን የተያዙት ሰዎች diamond ሲፈልጉ እየተቆጣጠራቸው ይገኛል። አንድ ልጅ diamond አግኝቶ አፍ ውስጥ ለመደበቅ በመሞከሩ እዛው በካፒቴን ፖይዝን ተገድሎ ይሞታል። ከዛም ደቡብ አፍሪካዊው ዳኒን እንመለከታለን። ዳኒ የቀድሞ ወታደርና የአሁን ደግሞ ህገወጥ አዘዋዋሪ ነው። ከካፒቴን ዜሮ diamond ይገዛል። በመቀጠልም photographer መስሎ diamond ኦቹን ደብቆ ሲጓዝ የመንግስት ኃይሎች ያስቆሙታል። ህገወጥ diamond ኦቹንም ስላገኙበት በቁጥጥር ስር ያውሉታል። ምንም እንኳን በገንዘብ ሊደልላቸው ቢሞክርም በ diamond ፍለጋ ላይ ሶሎሞን በጣም ትልቅ diamond ያገኛል። በእግሮቹ ጣቶች መካከልም ይደብቀዋል። ለሽንቶቶም ሊደብቀው ሲል ካፒቴን ፖይዝን ያገኘዋል። ሆኖም ግን የመንግስት ኃይሎች ደርሰው ተኩስ ሲከፍቱ ካፒቴን ፖይዝን ይጎዳል። ሰለሞንም ወዲያው diamond ኡን ደብቆ ለመንግስት ኃይሎቹ እጁን ይሰጣል። በእስር ቤት ውስጥ ዳኒን፣ ሰለሞንንና ስለ diamond ኡ ሰለሞንን የሚጠይቀው ካፒቴን ፖይዝንን እንመለከታለን። ምክንያቱም በህይወቱ ይህን የሚያክል ትልቅ diamond አይቶ አያውቅም። ዳኒም ንግግራቸውን በትኩረት ያዳምጥ ነበረ። ዳኒም ሲፈታ ሰለሞንን ለማስፈታት እቅድ ያወጣል። እቅዱም ተሳክቶለት ሰለሞንም ይፈታል። ከትንሽ ጊዜ በኋላ ዳኒ ማዲ የተባለች ቆንጆ ሴት በባህር ዳርቻው መዝናኛ ስፍራ ያገኛታል። ማውራትም ሲጀምሩ ህገወጥ አዘዋዋሪ እንደሆነ ትጠይቀዋለች። ዳኒም እያላገጠ ሀብት አዳኝ እንደሆነ ይናገራል። ማዲም ጋዜጠኛ እንደሆነች ነግራው ስለ ህገወጥ ዝውውሮች አንዳንድ መረጃዎችን ትጠይቀዋለች። ዳኒ በንዴት ከዚህ ጥፊ ብሏት ጥሏት ይሄዳል። በሌላ በኩል የሶሎሞን ልጅ ዲያን አማጺ ቡድኖች አግኝተውት ይዘውት ይሄዳሉ። በሚቀጥለው ቀን ዳኒ ወደ ኬፕታውን በሮ ኮሎኔል ኩትዚን ይገናኘዋል። ኮሎኔል ኩትዚ አማጽያኖቹን ለመጨረስ በመንግስት የተቀጠረ ኃይል ነው። ዳኒም ትልቁን diamond እየፈለገ እንደሆነ ያውቃል። ዳኒ እንደምንም ሰለሞንን ያገኘዋል። ይህ በእንዲህ እንዳለ ልጆች በአማጺ ቡድኑ እየተደበደቡ ለወታደርነት ሲሰለጥኑ እንመለከታለን። ዲያን በዛ በግድ ሰው እንዲገል ሲደረግ እናያለን። ካፒቴን ፖይዝንም ዲያን የህፃናቶቹ ካፒቴን ያደርገዋል። ምሽት ላይ ዳኒ ህገወጥ ሽጉጥ ከገዛ በኋላ በድንገት ማዲን ያገኛታል። አብረውም ይደንሳሉ። ነገሮች ግን መስመር ሲያልፉ ማዲ አቋርጣ ትሄዳለች። በነጋታው የመንግስት ኃይሎች ከተማዋን እየዞሩ ነው። ዳኒ ሰለሞንን ከእስር ቤት እንዳስፈታው ነግሮት ስለ diamond ኦቹ ሲጠይቀው አይመልስለትም። Diamond ኡንም ካገኙት ከቤተሰቦቹ ጋር እንደሚያገናኘው ይገልጽለታል። በድንገት ግን አማጺ ቡድኑ ከተማዋን ማጥቃት ይጀምራል። ዳኒና ሰለሞን ህይወታቸውን ለማትረፍ ይሮጣሉ። ሰዎች በየቦታው መሞት ይጀምራሉ። ዳኒና ሰለሞን እየሮጡ ነው። የመንግስት ኃይሎችና አማጺ ቡድኑ በሚያደርጉት የተኩስ ልውውጥ ሰዎች እያለቁ ነው። ዳኒና ሰለሞን ለመሸሸግ ይሞክራሉ። ወደ አንድ ግቢም ገብተው ይደበቃሉ። ዳኒ በቀዳዳ ሲያይ የመንግስት ኃይሎች ሲረሸኑ ይመለከታል። አማጺ ቡድኑ አሸንፎ ከተማዋን ተቆጣጥሯታል። ደስታቸውንም ሲገልጹ ከተማዋን ያነዷታል። ከተማዋ የጦር ሜዳ መስላለች። ህፃናት፣ ወታደሮችም ይታያሉ። ዳኒና ሶሎሞን እንደምንም ያመልጣሉ። በነጋታው አንድ ድልድይ ሊሻገሩ ነው። ነገር ግን ድልድዩ በአማጽያን ቡድኖቹ እየተጠበቀ ነው። ስለዚህም ዳኒ የሶሎሞን እስረኛ መስሎ ጋርዶቹን ተኩሶ ይገላቸዋል። ሶሎሞን በዳኒ የአተኳኮስ ብቃት ይደነቃል። ትንሽ ጊዜ በኋላ ዳኒና ሰሎሞን ወደ አንድ ጣቢያ ይደርሳሉ። ዳኒ አንድ ካሜራማንን ጋዜጠኛ መስሎ ተጠግቶት ማዲ የት እንዳለች ይጠይቀዋል። በዚህ ጊዜ ማዲ ትከሰታለች። ሲያገኛትም ሶሎሞንን ከቤተሰቡ ጋር ካገናኘችው ስለ ህገወጥ ዝውውሮች መረጃ እንደሚሰጣት ይነግራታል። ዳኒ ሶሎሞንን እየተጠቀመበት እንደሆነ ብትረዳም ትስማማለች። በመቀጠል ማዲ ለሶሎሞን ቤተሰቦቹን እንዳገኘቻቸው ትገልጽለታለች። ወደ አንድ ግዙፍ የስደተኞች ጣቢያም ያመራሉ። ማዲ ለወታደሩ የሶሎሞንን ቤተሰቦች ስም ትሰጠዋለች። ፎቶም እያነሳች ሳለ ሶሎሞን ቤተሰቦቹን በአይኑ ይፈልጋል። ብዙ ሰዎች ቢኖሩም ሶሎሞን ሚስቱን ያያታል። ከሴት ልጁም ጋር ወደ እርሱ ትቀርባለች። ልጁ ዲያንም አማጽያኖች እንደወሰዱት ትነግረዋለች። በዚህ ጊዜ ሶሎሞን ስሜታዊ ሆኖ ሲጮህ ወታደሮች በአጥሩ ላይ ይመቱታል። ሶሎሞን በሄሊኮፕተር ውስጥ አዝኖ ይታያል። ቤተሰቦቹም ጦርነቱ እስኪያልቅ ድረስ ከስደተኞች ጣቢያ አይወጡም። ለዳኒም ወደ diamond ኡ ቦታ እየደረሱ እንደሆነ ይገልጽለታል። አሁንም ግን ስለ ወንድ ልጁ እያወራ አዝኗል። ዳኒ ወደ ማዲ ባመራ ጊዜ diamond ኦቹ እንደዚህ በደም ተጨማልቀው እንደሚገኙ አውሮፓያኖቹ ቢያውቁ ኖሮ እንደማይገዟቸው ትናገራለች። ዳኒ ወሬ ለውጦ ወደ ኮኖ ከተማ እንዲገቡ እንድትረዳቸው ይጠይቃታል። እሱ ጋዜጠኛ በመምሰል ሶሎሞን ደግሞ ካሜራማን በመሆን፣ ማዲ ግን አትስማማም። በዚህ ጊዜ ዳኒ ስለ ህገወጥ የ diamond ዝውውር አንዳንድ ነገሮችን መናገር ይጀምራል። ዋና ዋና ባለስልጣናት ሆነው በዚህ ዝውውር ውስጥ የሚሳተፉ ሰዎችን ስም ዝርዝር የጻፈበትን ትንሽዬ መጽሐፍ ያሳያታል። ማዲም ለመረጃዎቹ ስትል በሐሳቡ ትስማማለች። ወዲያው ሶስቱም ጋዜጠኞችን በጫነ መኪና በመንግስት ኃይሎች ታጅበው መንገድ ይጀምራሉ። መንገድ ላይም ጥቃት የደረሰባቸውን ሰዎች አግኝተው ወርደው ፎቶ ሲያነሱ በድንገት ተኩስ ይከፈትባቸዋል። እነ ዳኒም ወደ መኪና ውስጥ ገብተው ከአካባቢው ይሸሻሉ። በሌላ በኩል በአማጺ ቡድኑ መጠለያ ውስጥ ህጻናቶች መሳሪያ ይዘውና ድፍረት እንዲሰማቸውም አስፈሪ ቅጽል ስም ሲሰጣቸው እናያለን። ዲያም በዛ ይገኛል። መንደሮችን እየወረሩ ነዋሪዎችን ይገላሉ። ይህ በእንዲህ እንዳለ በመኪና ውስጥ ጋዜጠኞቹ ላይ ይተኮሳል። ሾፌሩም ተተኩሶበት በሞተ ጊዜ ዳኒ ወደ ውጭ ጥሎት ራሱ መንዳት ይጀምራል። ዳኒ በአማጽያን ቡድኑ ከባድ ተኩስ ቢከፈትበትም ለማምለጥ ይሞክራል። በመጨረሻም ከአንድ ግንድ ጋር ተጋጭቶ ይቆማል። ሶስቱም ግን በተሳካ ሁኔታ ወደ ጫካ ውስጥ ያመልጣሉ። በዛም ግን ሌላ የሚሊሻ ኃይል ይገጥማቸዋል። በጣም አስፈሪ ቢሆኑም ማዲ ግን ትግባባቸዋለች። ፎቶም አብራቸው ትነሳለች። መሪያቸውም ወደ አንድ ህጻናት የሚታዩበት ቤት ይወስዳቸዋል። በዛም ቤን የተባለ የቀድሞ የአማጽያን ቡድኑ ህፃን ወታደሮችን የሚረዳ ሰው እንመለከታለን። በሚቀጥለው ቀን ቤን አካባቢውን ሲያስጎበኛቸው በጥይት ይመታል። ወዲያው እነ ዳኒ ወደ ኮሎኔል ኩርቲዝ የወታደር ካምፕ ለእርዳታ ይወስዱታል። ኮሎኔሉ ዳኒን ተቀላቅሏቸው እንዲወጋ ይነግረዋል። ማዲም ከዚሁ እንድትመለስ ይደረጋል። ዳኒ እንድታጋልጥ ስም ዝርዝሩን ይሰጣታል። እሷም እንዲደውልላት ስልክ ቁጥሯን ትሰጠዋለች። ከመሄዷን በፊት ዳኒን ፎቶ ታነሳዋለች። አይናቸውም ላይ መዋደዳቸው ይነበባል። ብዙም ሳይቆይ ዳኒና ሶሎሞን እየሮጡ አምልጠው diamond ኡን መፈለግ ይቀጥላሉ። ምሽት ላይም አማጽያኖቹ አግኝተዋቸው ይተኩሱባቸዋል። ሶሎሞንም ልጁ ዲያን ያየው ይመስለዋል። ጫካ ውስጥ ከተደበቁም በኋላ በአንድ በተቃጠለች መንደር ያልፋሉ። በአቅራቢያቸውም የአማጽያን ቡድኑን ካምፕ ይመለከታሉ። ዳኒና ሶሎሞን ይደባደባሉ። ምክንያቱም ሶሎሞን ልጁ ዲያን ለመፈለግ ወደ ካምፕ ውስጥ መግባት ስለፈለገ። በመቀጠል በመንገዳቸው ላይ አንዳንድ ነገሮችን ሲጨዋወቱ ዳኒ diamond ኡን ካገኙት ማጨስ እንደሚያቆም ይናገራል። ምሽት ላይ ማረፍ ሲሉ ሶሎሞን ልጁ ምን ያህል ጥሩ ልጅ እንደነበር ይናገራል። በነጋታውም diamond ኡ ወደሚገኝበት ካምፕ ይቃረባሉ። ዳኒ ለኮሎኔል ኮርቴዝ በአየር እንዲደበድቡት ቦታውን ያሳውቃቸዋል። ያን ቀን ምሽት ዳኒ ሲነቃ ሶሎሞን ልጁን ለመፈለግ ወደ ካምፕ አቅንቷል። ሶሎሞን በካምፕ ውስጥ ተደብቆ ሲዘዋወር ልጁን ካርታ እየተጫወተና መጠጥ እየጠጣ ያየዋል። ልጁ ዲያም ጠላት ነህ ብሎት ሶሎሞንን ይገፈትረዋል። በመቀጠል ካፒቴን ፖይዝን ሶሎሞንን ይዞት እንመለከታለን። Diamond ኡ ያለበትንም ካልነገረው ቤተሰቡን እንደሚጨርስበት ያስፈራረዋል። ስለቱንም የዲያ አንገት ላይ ሲያረግ በሄሊኮፕተር የአየር ድብደባው ይጀምራል። ዳኒ ተኩሱን ይቀላቀላል። ኮሎኔል ኮርቴዝም ካምፑን ከአየር ላይ ያወድመዋል። ሞቅ ያለ ውጊያ ተጀምሯል። ሶሎሞን ካፒቴን ፖይዝንን ሲገለው ዳኒ ደግሞ ዲያን ያተርፈዋል። ከረጅም ውጊያ በኋላ ኮሎኔል ኮርቴዝ ወደ መሬት አርፎ ሶሎሞንን diamond ኡን እንዲያመጣ ያዘዋል። በድጋሜም በልጁ ያስፈራሩታል። በጫካ ውስጥም የተቀበረበትን ቦታ ያፈላልጋሉ። ቦታውን ሲያገኙትም ሶሎሞን በወታደሮች ተከቦ መቆፈር ይጀምራል። ሶሎሞን diamond ኡን ሊያገኘው ሲል ለዳኒ ማጨስ ልታቆም ነው ብሎ በምልክት ይነግረዋል። በዚህ ጊዜ ግርግር ፈጥረው ወታደሮቹን ገለው ዳኒ ኮረኔሉ ላይ ይተኩሳል። ሆኖም ግን እሱም በጥይት ተመቷል። በመጨረሻም ሶሎሞን diamond ኡን ያወጣዋል። ዲያም ዳኒ ላይ ሽጉጥ ይደቅናል። ሶሎሞን ልጁን እንደሚወደው ነግሮት ሁሉ ነገር ሰላም እንደሚሆን ገልጾለት ያረጋጋዋል። አሁንም በቀሩት ወታደሮች ተኩስ ይከፈትባቸዋል። የተወሰነ ርቀት ሸሽተውም ዳኒ ለፓይለቱ እንዲያነሳቸው ያሳውቀዋል። ሶሎሞን ዳኒን ተሸክሞት ለመሸሽ ይሞክራሉ። ሆኖም ግን ዳኒ ክፉኛ ተጎድቷል። ዳኒ diamond ኡን መልሶ ለሰሎሞን ሰጥቶት ሲያርፉ ለማዲ እንዲደውሉ ይነግራቸዋል። ፓይለቱንም እንዳያምነው መክሮት ሽጉጡን ያቀብለዋል። በድንገት በድጋሜ ተኩስ ይከፈትባቸዋል። ዳኒ ወደ ኋላ ይቀራል። ሰሎሞንና ዲያ ያመልጣሉ። ዳኒ ለማዲ ደውሎ ሶሎሞንና ዲያን እንድትቀበላቸው ይነግራታል። ዳኒ ድንጋዩ ላይ ተደግፎ እየሞተ ነው። የነ ሶሎሞንን plane ይበራል። ዳኒ ትንፋሽ እያጠረው ከማዲ ጋር በመገናኘታቸው ደስተኛ እንደሆነ ይገልጽላታል። የቀረችው ሰከንድንም በስልክ ከእሷ ጋር ያሳልፋል። አፈሩንም ጨብጦ የመጨረሻ አየሩን ይተነፍሳል። በመቀጠል ሶሎሞንና ማዲን በለንደን ውስጥ እናያቸዋለን። ሶሎሞን ወደ አንድ መኪና ውስጥ ገብቶ ለ diamond ኡ በዛ ያለ ገንዘብ ይቀርብለታል። ሶሎሞን ገንዘቡንም ተቀብሎ ቤተሰቦቹ ወደዚህ እንዲመጡ ይደራደራል። ያን ቀን ምሽትም ሶሎሞን ከቤተሰቦቹ ጋር በድጋሚ ይቀላቀላል። Diamond ኡንም ለሰውየው ያስረክባል። የካሜራ ድምፅም እንሰማለን። ማዲ ነበረች ፎቶ እያነሳች ታሪኩንም ጽፋ ታሳትመዋለች። ሶሎሞን የደም diamond የሚል ርዕስ የተሰጠውን የማዲን ጽሑፍ እያነበበ ነው። የዳኒንም ምስል ይመለከታል። በጋዜጠኞችና ዘጋቢዎች ሲጨበጨብለትም ፊልሙ ይገባደዳል።